Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሁሉ ሸጋ ነው እንደምትሉኝ ተስፋ አድርጋለሁኝ። أهلا ብላችኋል። እንኳን ደህና መጣችሁ ሁላችሁም። بارك الله فيكم። وعليكم السلام ورحمة الله وبركاته። ኢንሻአላህ ውዶች እንግዲህ በልዩ ስጦታዬ የሚያምረው ሁላችሁም የምትወዱት ፕሮግራም ብቅ ብያለሁ። ኢንሻአላህ ሁላችሁም share አድርጉት። ሰሞኑን እንግዲህ እንደምታውቁት እየገባሁ እየወጣሁ ነው ያለሁት። ሰሞኑን አህዋሎችን ብዙም ምቹ አልነበሩም። እንግዲህ ዛሬ ተመልሼ መጣሁኝ። ሁላችሁም share አድርጉት፣ ለሌሎችም አጋሩት። ፕሮግራማችንን almost ጀምሬዋለሁ። ኢንሻአላህ ውዶች أهلا ሁላችሁም بارك الله فيكم፣ እንኳን ደህና መጣችሁ። وعليكم السلام ورحمة الله وبركاته ውዶች بارك الله فيكم። ኢንሻአላህ እንኳን ደህና መጣችሁ በድጋሚ። ኢንሻአላህ ፕሮግራሜን ከመጀመሪያ በፊት ለሌሎች share በማድረግ ቢያንስ አንድ ደቂቃ ለሌሎች share በማድረግ እንቆያለን። ከዛም በኋላ ነው ፕሮግራማችንን የምንጀምረው። እንግዲህ ኢንሻአላህ ፕሮግራማችን ዛሬ ልዩ ነው ብዬ አስባለሁኝ። ኢንሻአላህ ለሌሎችም share አድርጉላቸው። ከዛም ፕሮግራማችንን በሰፊው እናወራለን ኢንሻአላህ ውዶች بارك الله فيكم። وعليكم السلام ورحمة الله وبركاته። ሁላችሁም አዲስ የገባችሁ ያላችሁ እንኳን ደህና ብቅ አላችሁ፣ ነባሮች እንኳን ከረማችሁልኝ። ኢንሻአላህ ውዶች እንግዲህ በሀገርም ከሀገር ውጭም ያላችሁ በስራ ላይ በትምህርት ላይ በማንኛውም አይነት condition ላይ የምትገኙ ወንድሞች አላሁ سبحانه وتعالى ሁሉንም ስኬታማ ያድርግላችሁ። ሰላም ሁኑ። ሰላም ጤና ይስጥልኝ ብለዋል ቫንዳም ስልጤና። ሰላም عليكم ورحمة الله وبركاته። እንኳን ደህና መጣህ ኡሙ ሃሩን፣ أهلا وسهلا ومرحبا بك ኢንሻአላህ بارك الله فيكم። ሁላችሁም share share አድርጉት ኢንሻአላህ ውዶች بارك الله فيكم። በርቱ። ዛሬ አሸናፊ ነን ሴቶች እያሉ ነው እህቶች ማለት ነው። ቫንዳም ስልጤዎች share አድርጓል። ሌሎቻችሁም share አድርጉት። ብዙዎችም share እያደረጋችሁ ነው። بارك الله فيكم share አድርጉት። وعليكم السلام ورحمة الله وبركاته። ሰዓዳ አብዱ፣ ሌሎቻችሁም እንኳን ደህና መጣችሁ። አዲስ እየገባችሁ ያላችሁ ደግሞ እንኳን ደህና ብቅ አላችሁ። ኢንሻአላህ ውዶች እንግዲህ ልዩ ስጦታዊ ፕሮግራም ምንን ይመስላል? ጥያቄና መልስ ፕሮግራም ነው። ከዛም በኋላ ልዩ ስጦታዊ መሀል መሀል ላይ የቲላዋና አንዳንድ ሲራዎችን ወይም አሪፍ ታሪኮችን የምጋብዛችሁ ምንማማርበት ፕሮግራም ነው። ኢንሻአላህ ፋጢማ ሐሰን ተወዳዳሪው ሳታስገባኝ እያለች ነው። እኔ በምችለው አቅም ሁላችሁንም ወንድም እህቶቼን ለማስገባት ጥረት አድርጌያለሁኝ። እናንተም ደግሞ ለመግባት ጥረት አድርጉ፣ እገዙኝ ማለት ነው እግረ መንገዳችሁን። بارك الله فيكم ኢንሻአላህ ውዶች እንግዲህ ፕሮግራሜን ልጀምር ጥቂት ይቀሩኛል። በቁርአን መክፈቻ አደርጋለሁኝ። بارك الله فيكم ሁላችሁም share እያደረጋችሁ ጠብቁኝ ኢንሻአላህ። ነባሮችም አዲስ ገቢዎችም እንኳን ደህና መጣችሁ። በድጋሚ share እያደረጋችሁ ጠብቁኝ። ፕሮግራሜን በቲላዋ ከፍታለሁ። ዛሬ በቲላዋ የምከፍትበት ቃሪ መሽሁር ነው፣ ሁላችሁም የምታውቁት ነው። ቃሪ ሙሐመድ ቢን ዘይን የሱዳኒው ቃሪ ነው። ሁሌም የምከፍትበት ፕሮግራም የምከፍትበት ማለት ነው ኢንሻአላህ። بارك الله فيكم ፕሮግራሜን ጀምራለሁ ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لقد كان في يوسف وإخوته آيات للسائلين. إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة إن أبانا لفي ضلال مبين. اقتلوا يوسف أو اطرحوه أرضا يخل لكم وجه أبيكم وتكونوا من بعده قوما صالحين. قال قائل منهم لا تقتلوا يوسف وألقوه في غيابة الجب يلتقطه بعض السيارة إن كنتم فاعلين. صدق الله العظيم. إن شاء الله ውዶች بارك الله فيكم። እንግዲህ ትላንትና ፕሮግራሜ ላይ የነበረችዋን አጠር ያለችዋን መልእክቴን ላገባድድና ወደ ዛሬው ፕሮግራም ይመለሳለሁ። ትናንትናው ፕሮግራሜ ላይ እንግዲህ ለኸይር ነው በሚል አስገራሚ ርዕስ ላይ እኔም የተደመምኩበትን ነገር ሹክ እያልኳችሁ ነበር የነበረው። እንግዲህ በተወሰነ መልክ እየዳሰስነውም ነው የነበረው። ዛሬ ደግሞ እስኪ የቀረችዋን አጠር ያለችዋን መልእክት ልጨርስላችሁ። ነቢዩላህ ዩሱፍ ዓለይሂ ሰላም ከአባታቸው ከቤታቸው በምን መልኩ እንደወጡ፣ ወንድሞቻቸውም ሊገሏቸው እንዳሰቡ፣ ከዛም ቢሪ ውስጥ ሊከቷቸው እንደተስማሙና እንዳስገቧቸው፣ ከዛም በኋላ ደግሞ በነገዶች ወይም በነጋዴዎች አማካይነት ከዛ ነበር። እንግዲህ ውዶች ባረከላሁ ፊኩም በዛሬው ፕሮግራም መጨረሻውን ድረስ አጠር አድርጌ ለማቅረብ ልሞክር። ነቢዩላህ ዩሱፍ ዓለይሂ ሰላም ከሀገራቸው የወጡበት ዋነኛው ምክንያት ከሀገራቸው የተሰደዱበት ሒስድ ነው፣ ወይም ወንድሞቻቸው ያደረሱባቸው በደል ከሀገራቸው እንዲሰደዱ ወይም ከሀገራቸው ርቆ በግብፅ እንዲኖሩ ምክንያት ሆኖ ወይም ሰበብ ሆኗል። ነገር ግን አላሁ ስብሓነሁ ወተዓላ ነገራቶችን ሁሉ ለመልካም የሚያደርግ፣ ነገራቶችን ሁሉ ሂሳቡን ጠብቆ እንዲሄድ የሚያደርግ አምላክ ነውና ሂሳቦቹ ተደማምረው ተደማምረው ነቢዩላህ ዩሱፍን ብዙ ሙሲባ ውስጥ ከተቷቸው። ነቢዩላህ ዩሱፍ ዓለይሂ ሰላም በአሳዳሪያቸው ወይም በንጉሱ ሚስት ተፈትነዋል። ከዛም በእስር ተንገላተዋል። ነቢዩላህ ዩሱፍ ዓለይሂ ሰላም ይህን ሁሉ ሙሲባ ካሳለፉ በኋላ መጨረሻ ላይ አላሁ ስብሓነሁ ወተዓላ ሰበቦቹን አሟልቶ ወደ መጨረሻው ፍሬያማ ቦታ አወጣቸው። ይህም ምን ነበር? ነቢዩላህ ዩሱፍ ዓለይሂ ሰላም ከእስር ቤት ወጥቶ ንጉስ ነበር የሆኑት። ንጉስና ነቢይ የሆኑት ነቢይም አንዱ ነቢዩላህ ዩሱፍ ዓለይሂ ሰላም ነበሩ። ሙሲባዎችን አሳለፉ፣ ችግሮችን ተቋቋሙ፣ ሰብር አደረጉ። ፍሬውን አላሁ ስብሓነሁ ወተዓላ ለገሳቸው። በተጨማሪ ደግሞ አላሁ ስብሓነሁ ወተዓላ አንድን ነገር ሊያሳካልን ሲፈልግ የሚሄደው መንገድ የሚያልፍበት መስመር ሁሉ በፈተና የተሞላ በመሆኑ ሰብር ያደረገ ስኬታማ ይሆናል። የትናንትናው መልእክት ነበር። በዚህ ቋጨሁት። ባረከላሁ ፊኩም ውዶች፣ ወደ ሲራ ፕሮግራሞች ይመለስበታለሁ። ፕሮግራሜን ልጀምር ነው። በድጋሚ share እያደረጋችሁ ኢንሻአላህ። ዋናም ስልጤው ሽልማት አለኝ እያለ ነው። ሽልማት አለኝ፣ ላሸነፈ ሰው ሽልማት አለኝ እያለ ነው። እንግዲህ በዛሬው ፕሮግራሜ በልዩ ስጦታዊ ፕሮግራም አጠር ያሉ ብዙም የማይከብዱ ብዙዎች የምትሰሟቸው ነገር ግን ልትረሷቸው የምትችሉ ነገራቶችን ብቻ ሹክላችኋለሁ ኢንሻአላህ ውዶች። ባረከላሁ ፊኩም ኢንሻአላህ። እንግዲህ በዛሬው ፕሮግራሜ የምጠይቃችሁ በዛሬው ፕሮግራሜ ባረከላሁ ፊኩም ኢንሻአላህ ሁላችሁም ዝግጁ ሁኑ። ጥቂት ግን share ብታደርጉት ደስ ይለኛል፣ ሌሎችም እንዲገቡ። ብዙዎች እያረፈዱ ይመጣሉ። ሁላችሁም እንደምታውቁት ምናልባትም በኋላ ላይ እየመጡ አርፍደናል የሚሉ ወንድም እህቶች አይጠፉም። ስለዚህ በምትችሉት አቅም share እያደረጋችሁ ለሌሎችም እያደረሳችሁ ቢሆን more መልካም ይሆናል ኢንሻአላሁ ተዓላ ውዶች ባረከላሁ ፊኩም። ኢንሻአላህ አሁን ወደ ገደለው ልንገባ ነው። ወደ ገደለው ልንገባ ነው። ረሱል ዓለይሂ ሰላቱ ወሰላም አንድ ሰሓባቸው ዘንድ ይመጣሉ። ጥያቄውን በደንብ ስሙልኝ ውዶች፣ ባረከላሁ ፊኩም። ጥያቄውን በደንብ ስሙልኝ ለመልሱ እንድትዘጋጁበት ማለት ነው። ነቢዩላሂ ረሱላችን ዓለይሂ ሰላቱ ወሰላም በአንድ ወቅት አንድ ሰሓባ ዘንድ ይመጣሉ። ከዛ በኋላ ምን አሏቸው? ይህን ሰሓባ መጥቶ ሲያዩት ከሚስትየው ጋር ተጣልቶ መሬት ተኝቶ ነበር የነበረው። ሚስትየው ደግሞ የእሳቸው ልጅ ነበረች። ከዚያም በኋላ ረሱል ዓለይሂ ሰላቱ ወሰላም ሲያዩት በእሷ ኩርፊያ ተናዶ መሬት ላይ ተኝቶ ነበርና አቡ ቱራብ አሉት። ወይም መሬት ላይ ስለተኛ ማለት ነው። እንግዲህ ስያሜ ለምሳሌ አቡ ሁሬራን ካያችሁት ልክ እንደ ድመት ነው ተቀምጦ ሲመዘግብ ሐዲሶችን ሲጽፍ የነበረው። እና ይህ አቡ ቱራብ የተባለው ከሚስቱ ጋር ተጣልቶ መሬት ላይ የተነጠፈው መሬት ላይ ያደረው ሰሓባ ማን ነው? የመጀመሪያው አዝናኝ ጥያቄ ነው። ወዓለይኩም ሰላም ወራህመቱላሂ ወበረካቱ። አዲስ የገባችሁ ሁላችሁም እንኳን ደህና መጣችሁ። Share ያደረጋችሁ ሌሎችም አጋሩላቸው። ይህ በየሳምንቱ or ደግሞ በተቻለን አቅም በየቀኑ የምናስተላልፈው የልዩ ስጦታ አጠር ያለው ፕሮግራማችን ስለሆነ ሁላችሁም share በማድረግ ሞክሩ ኢንሻአላህ። ባረከላሁ ፊኩም። ሐስና ዓብዱራሕማን፣ ሐስና ዓብዱራሕማን ባረከላሁ ፊክ በትክክል ተመልሷል። ሰዓዳ ዓብዱ፣ ሰዓዳ ዓብዱ በትክክል ተመልሷል። ነጂባ ጀማል ትክክል ነው፣ በትክክል ተመልሷል። ሰዓዳ መሐመድ ወዓለይኩም ሰላም ወረሕመቱላህ። ፎዚያ፣ ፎዚያ ዓሊይ ረዲየላሁ ዐንሁ ሁላችሁም በትክክል እንትን ብላችሁታል ውዶች። ፕሮግራሙ አይደርሰንም ብላችሁ የምታስቡ ካላችሁ እዚሁ ቪዲዮ ላይ follow አድርጉት። Follow የሚለውን ከነካችሁት ቤተሰብ ትሆናላችሁ። ከዛ በኋላ ፕሮግራሙን ይደርሷችኋል ማለት ነው ኢንሻአላህ። ሌሎችም share አድርጉላቸው በምትችሉት አቅም። ውዶች በትክክል እየመለሳችሁ ያላችሁ ትበዛላችሁ። ዘይቱና ትክክል አልነበረም። ሲያም ረዲ ትክክል ነው። ባረከላሁ ፊኩም። ሐምዝያ ተማም በትክክል ተመልሰዋል። ኢንሻአላህ ፈውዚያ ናስር፣ ሁላችሁም፣ ሐናን ቢንት ሙራድ፣ ዛህራ አሕመድ፣ ሁላችሁም በትክክል መልሳችሁታል። የጥያቄው መልስ ቀለል ባለ መልኩ ዓሊ ረዲየላሁ አንሁ ነበር። እንግዲህ መግቢያ ላድርገው። ሰዓዳ አብደላህ ትክክል ነሽ። ባረከላሁ ፊክ። ወዓለይኩም ሰላም ወራህመቱላሂ ወበረካቱ። አዲስ የገባችሁ አሚና ሰዒድ በትክክል ተመልሰዋል። ኢልሃም ሰዒድ ዓሊ የፋጡማ ባል፣ ነዓም ትክክል። ባረከላሁ ፊኩም። እንግዲህ ታሪኩ እንዲህ ነው። ዓሊ ረዲየላሁ አንህ ከባለቤታቸው ጋር ይጣላሉ። ሁላችንም ጋር የተለመደ ነገር ስለሆነ ነው። ከባለቤቱ ጋር ሲጣላ መሬት ላይ የሚነጠፍ ባል እንኳን በዚህን ጊዜ አለ ብሎ ማሰብ ይከብዳል። ሚስቱን ተሸክሞ መሬት ላይ የሚያስተኛ ነው የሚመስለኝ ሳስቡ። ለማንኛውም ዓሊ ረዲየላሁ አንህ ተናዶባት በቃ ተቀያይመው በዛ ንዴት ምክንያት ተናዶ መሬት ላይ ንጥፍ ብሎ ይተኛል ማለት ነው። እንግዲህ ውዶች ምን አለ መሰላችሁ፣ እዚህ ጋር ሸኽስያ አለ፣ የሰው ልጅ ጸባይ፣ የሰው ልጅ የንዴት ሁኔታ፣ ንዴቱን የሚገልጽበት መንገድ። ለምሳሌ አንዳንድ ሰው ሲናደድ የሚጮህ አለ፣ እቃ የሚሰባብር አለ፣ ሰውን የሚሰድብ፣ በቃ የሰው ነገር ይለያያል። ይሄ ጠቢዓ ነው። ነገር ግን ዓሊ ረዲየላሁ አንህ ንዴቱን የገለጸው በምን መልክ ነበር? መሬት ላይ ንጥፍ በማለት ነው። እንግዲህ ቢያንስ ቢያንስ ሰብር እንኳን መቆጣጠር ካልቻለን እንኳን ራሳችንን ብቻ ሰብራችንን የምናወጣበትን ነገር ብቻ ብናደርግ እኮ ጥሩ ነው ነው የምላችሁ። አዎ ኔትወርክ ትንሽ እናንተን ያስቸገራችሁ ሊሆን ይችላል። ምናልባት ውዶች እኔ ጋር ጥሩ እየሰራልኝ ነው። ባረከላሁ ፊኩም ውዶች። እንግዲህ ባሎች በምትችሉት አቅም ከተናደዳችሁ ንዴታችሁን ቤት ብዛው ቤት ላይ እንትን በሉት። እንዴት ነው ስትናደዱ ራሳችሁን ለማስታገስ ወይ መሬት ንጥፍ በሉ ወይ ደግሞ እንዴት ልበላችሁ፣ በቃ ብቻ የሆነ ቀለል ያለ ነገር አድርጉ። ወደ ስሜታዊ ሆናችሁ ወደ መጠላታት አትግቡ ማለት ነው ኢንሻአላህ። ውዶች አንደኛ የመለስኩት እኔ ነኝ እያላችሁ ነው። ሁላችሁም እኮ አንደኛ ነው የመለሳችሁት። እኔ አንደኛ ሁለተኛ መች አልኩኝ። ሁላችሁንም እያነበብኩ ነበር በምችለው አቅም። እንግዲህ ሁላችሁም አንደኛ መላሽ ነበራችሁ በዚህ ፕሮግራም። ሁላችሁም አንደኛ ያደርጋችሁ፣ ምክንያቱም አዝናኝም ነው አስተማሪም ነው። ርዕሱም ደግሞ ስለ ባልና ሚስት መሀል ስለሚፈጠረው ነገር ስለሆነ እግረ መንገዳችሁንም ትምህርት ትወስዳላችሁ ብዬ በማሰብ ነው። ባረከላሁ ፊኩም። ሁላችሁም በትክክል እየመለሳችሁ ነው። እንግዲህ እሺ፣ ሁላችሁም አንደኛ ናችሁ። በቃ ደስ ይበላችሁ። ባረከላሁ ፊኩም። በተለይ እኔ ነኝ አንደኛ የምትሉት ሁላችሁም አንደኞች ናችሁ። ባረከላሁ ፊኩም። እንግዲህ ስለ ባልና ሚስት ስታነሱ ብዙ ነገራቶች አሉ። አንዳንድ ባሎች ሚስቶቻቸውን ፍቅራቸውን የሚገልጹት በመምታት ነው የሚባል ነገር ሰማለሁ። ወላሂ ያስቀኛል። አንዳንድ ሚስቶችም እኮ ባሌ ካልመታኝ ምን ወደደኝ የሚሉ አሉ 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 አሉ። ሱብሃነላህ። ለማንኛውም በጣም ብዙ አይነት ነገራቶች ትዳር ውስጥ አሉ። ለምሳሌ በንግግር አለመስማማት፣ የሆነ መልካም ነገር እንኳን እያወሩ የኔ የሀሳብ ተቀባይነት ይኑረው በሚል እንኳን መጣላት፣ ብዙ ነገራቶች እንግዲህ በትዳር ውስጥ እንዳሉ ይታወቃል። ባረከላሁ ፊኩም። እስኪ በዚሁ ፕሮግራሙን መክፈቻ አረግ ነው። እስኪ ፈገግም እያላችሁ ነው። ባረከላሁ ፊኩም። ቀጣዩን ጥያቄ ሹክ ልላችሁ ነው። Share እያደረጋችሁ ባረከላሁ ፊኩም። ከብዙ ሰው እንትን ቢልልን ደስ ይለናል ኢንሻአላህ። አዎ እኔም ገርሞኛል ሀዋ ኑር፣ እኔም ገርሞኛል ይሄ ነገር አንዳንድ ሚስቶች እንደዚህ ይላሉ ሲባል ማለት ነው። እንግዲህ ውዶች ወደ ቀጣዩ ፕሮግራም ልግባ። ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። Comment ኡን መልሰህ አይተህ አንደኛ የወጣውን ላይ ተመልሼ ከማይ ሁላችሁንም አንደኛ ባረግ እኮ ቀላል ይሆንልኛል። ምክንያቱም ይሄ መጀመሪያው ጥያቄ ነው። ሁላችሁም ሞቅ ሞቅ እንድታደርጉት ነው ፕሮግራማችንን። ከዛ በኋላ ደግሞ ቀጣዩን ፕሮግራሞች እያየን መላሾችን ደግሞ አንደኛ ሁለተኛ እንላለን ማለት ነው ኢንሻአላህ ውዶች። እንግዲህ share እያደረጋችሁ ነው ብዬ ተስፋ አደርጋለሁኝ። አዎ አንድ ወንድማችን እኮ ካርድ እሸልማለሁ ስላለ እኮ ተቸገርን። ሁሉም አንደኛ ነን እያለ ሁላችሁም አንደኛ ናችሁ። ሐቢቢ ካርድ እገዛለሁ ያልከው ወንድማችን በል እንግዲህ ለእነዚህ ሁሉ ሸልምልኝ፣ ሁሉም አንደኛ ነው የወጡት። እና ወደ ቀጣዩ ጥያቄ ልግባ ውዶች። ቀጣዩ ጥያቄም ብዙም የሚከብድ አይደለም፣ ግን ለማስታወስ ያክል ነው። አቡበክር ስዲቅ ረዲየላሁ ዐንሁ ረሱል ዓለይሂ ሰላቱ ወሰላም ከሞቱ በኋላ ስንት ዓመት ነበር ያስተዳደረው ወይም ስንት ዓመት ካስተዳደረ በኋላ ነው የሞተው የሚለውን ጥያቄ ጠየኳችሁ። አቡበክር ስዲቅ ረዲየላሁ ዐንሁ ከረሱል በኋላ ስንት ዓመት አስተዳድረዋል? ዓመቱን ብቻ ስንት ዓመት አስተዳድረዋል የሚለውን መልሱልኝ። ጀዛኩሙላህ። ቤታችሁ ደስ ይላል ያላችሁ ማለት ነው ኢንሻአላህ። ባረከላሁ ፊኩም ሁላችሁም ባላችሁበት። አብዱል ከሪም እንኳን ደህና መጣ። ባረከላሁ። ነባር ፕሮግራማችን ታዳሚዎች እንግዲህ ትልቅ ቦታ አላችሁ ፕሮግራማችን ላይ፣ በተለይ በተለይ ሁሌ የምታሸንፉ፣ ፕሮግራማችንን አሸናፊ ሆናችሁ የምትጨርሱ፣ እየተሸነፋችሁ ደግሞ አሸንፈናል ብላችሁ የምትከራከሩ ሁላችሁም። ኢማን ዑመር ጀዛኪላሁ ኸይረን በትክክል ተመልሷል። ቢንት ባባ ትክክል ነው። ባረከላሁ ፊክ። ልሳፈር ነው ያለ ሰው አለ። መርየም መርየም፣ ሰዓዳህ ዓብደላህ፣ ሰሚራ መርየም፣ አሚና ሰዒድ፣ ሀገሪ ናፋቂ፣ ሰዓዳ ዓብዱ፣ ፎዚያ ባረከላሁ ፊክ፣ ዓኢሻ ዩሱፍ 222 ከሆነ ትክክል አይደለም፣ ያው ሁለት ነው ብዬ አስባለሁ። ኢንሻአላህ ሁለት ነው። ባረከላሁ ፊኩም። ሙስሊም ተስፋ አይቆርጥም ሁለት፣ ፎዚያ ናስር ባረከላሁ ፊኩም። ውዶች እንግዲህ አቡበክር ስዲቅ 2 ዓመት አስተዳደሩ። ከዛም በኋላ ቀጣዩን ጥያቄ እዚሁ ልጠይቃችሁ። ሰዓዳ ቢንት መሐመድ፣ ሲያም ረዲ ባረከላሁ ፊኩም፣ አሲያ አወል ሁላችሁም በትክክል ተመልሰዋል። ባረከላሁ ፊኩም። አላህ ይውደድላችሁ፣ በእውቀት ላይ እውቀትን አላህ ይጨምርላችሁ። አሁን መጠይቃችሁ ጥያቄ አለ። አቡበክር ስዲቅ ዋና ስልጤ እየተጠራ ነው እንግዲህ ቅድም ሸልማለሁ ስላለ ቃል የገባ ሰው እንዳይጠፋ እባካችሁ ካለበት ፈልጋችሁ አምጡልን። ፕሮግራማችን በካርድ ሽልማት ነው የሚያልቀው ብለን ስለምናስብ አብዱልከሪም መሐመድ ኑር 3 ዓመት ብሏል። 2 ዓመት ነው ማለት ነው ኢንሻአላህ። ባረከላሁ ፊኩም። ቀጣዩን ጥያቄ የምጠይቃችሁ አቡበክር ስዲቅ ረዲየላሁ ዐንሁ፣ አቡበክር ስዲቅ ረዲየላሁ ዐንሁ ጀዛኩሙላሁ ኸይረን። ቀለል አድርጌ ነው የምጠይቃችሁ ሁላችሁም እንድትሞክሩት ማለት ነው። አቡበክር ስዲቅ ረዲየላሁ ዐንሁ ለረሱል ዓለይሂ ሰላቱ ወሰላም በስንት ዓመት ያንሳሉ? ጥያቄው ይመሳሰላል ብዬ አስባለሁ። በተወሰነ ጥያቄው ይመሳሰላል ብዬ አስባለሁ። ረሱል ዓለይሂ ሰላቱ ወሰላም ከአቡበክር ስዲቅ በስንት ዓመት ያንሳሉ? በስንት ዓመት ያንሳሉ? ባረከላሁ ፊኩም። You are all ከአቡበክር ስዲቅ ረሱል ዓለይሂ ሰላቱ ወሰላም በስንት ዓመት ታናሽ ነበሩ? ይህን ጥያቄ መልሱልኝ ውዶች። ባረከላሁ ፊኩም። አላሁ አዕለም። ሶስት ነው። በአሚና ሰዒድ ጀዛኪላሁ ኸይረን። እንግዲህ ጥያቄ እኮ ቀላል እኮ ነው። ረሱል ዓለይሂ ሰላቱ ወሰላም ከሞቱ በኋላ አቡበክር ስዲቅ 2 ዓመት አስተዳድሯል። ስለዚህ አቡበክር ስዲቅ የሞቱት በነቢዩ ዕድሜ ነው። የሞቱበት ዕድሜ እኩል ነው አይደለ? ስለዚህ በ2 ዓመት ነው። ባረከላሁ ፊኩም። ኢማን ዑመር ጀዛኪላሁ ኸይረን፣ ሲያም ረዲ፣ ሙሐባ ሽመልስ፣ እንዲሁም ኢልሃም ሰዒድ ባረከላሁ ፊኩም፣ ፎዚያ ሁለት፣ ፈቲያ ሁለት ብላል። ባረከላሁ ፊክ። ኢንሻአላህ ሁላችሁም በትክክል እየመለሳችሁት ነው። ረሱል ዓለይሂ ሰላቱ ወሰላም በ2 ዓመት ይበልጧቸዋል ተብሎ ይገመታል ማለት ነው። ኢንሻአላህ ውዶች፣ እኔ ሸልማለሁ ግን ባለ አምስት ነው። እንግዲህ ዛሬ ሽልማት የሚሸልሙ ሰዎች ብዙ ናቸው። እንግዲህ ውዶች መግቢያ ላይ ይሄን ያክል ቀለል አድርገን ጥያቄዎችን ካቀረብን ወደ ዛሬው ፕሮግራሞች ጥያቄ ልግባ ኢንሻአላህ ውዶች። ዛሬ ፕሮግራሜ ቢያንስ ሶስት ጥያቄዎች አሉኝ። ቢያንስ ሶስት ጥያቄዎች አሉኝ። መላሾቼን መጨረሻ ላይ ይጋብዛቸዋለሁ በፕሮግራሜ መሰረት ማለት ነው ኢንሻአላህ ውዶች። በምትችሉት አቅም ለመመለስ ሞክሩ ኢንሻአላህ ውዶች። ነቢዩ ዓለይሂ ሰላቱ ወሰላም አቡበክርን በስንት ዓመት ይቀድማሉ ይበልጣሉ? 3 ዓመት፣ 3 ዓመት፣ 3 ዓመት። እንግዲያውስ ሶስትና ሁለቶችን በመጽሐፍ ላይ ገብተን check እናደርጋለን። ለማንኛውም ሁላችሁም የራሳችሁን ሀሳብ ስላስቀመጣችሁ ሹክረን። እንግዲህ ሁለት ያላችሁም ሶስት ያላችሁም ቆዩን። ወደ ቀጣዩ ፕሮግራማችን እየገባን ነው ውዶች። ሶስት ጥያቄዎች አሉኝ። ሶስት ጥያቄዎችን ቢቻል ቢቻል ሁሉንም የመለሱ ወይ ደግሞ ከፊሉን የመለሱት ሰዎች የተወሰነ ስጦታ አለኝ ኢንሻአላሁ ተዓላ። ያው ስጦታ ምን እንደሆነ ይታወቃል። ስለዚህ ፕሮግራሜን ተውፊቅ አወል ተመልሼ መጣሁኝ። አማዲ ዓብደላህ ጀዛኩሙላሁ ኸይረን ኢንሻአላህ ውዶች። እንግዲህ የዛሬው ጥያቄዎችን ለመመለስ ትሞክራላችሁ። ከዛም በኋላ በምትችሉት አቅም ትመልሳላችሁ። መጨረሻ ላይ ግብዣ ወይም ስጦታዬን ፕሮግራም ጀባላችኋለሁ ኢንሻአላህ ውዶቼ። እንግዲህ የዛሬው ጥያቄዎቼ እንደተለመዱት ወይ ከሲራ ወይ ከቁርአን ውስጥ ነው። አንዳንድ ቦታዎች ነገር ነው የምጠይቃችሁ። ለመመለስ ዝግጁ ሁኑ ማለት ነው ኢንሻአላህ። ሴቶች ቂሳ ስለሚወዱ ነው የሚመልሱት ያለ ወንድማችን አለ። በምትችሉት አቅም ሴቶች ወንዶች ሁላችሁም ለመሳተፍ ሞክሩ። ያሸነፈ ዛሬ ካርድም ብዙ ነው ይመስለኛል። እንደዚያውም ደግሞ ቲላዋ ፕሮግራም ኢንሻአላህ ተዓላ አገባጅ ጋብዤ እወጣለሁ ኢንሻአላህ። እንግዲህ እግረ መንገዳችንን ቲላዋውንም ጥያቄና መልሱንም አንድ ላይ እናከናውናለን ኢንሻአላህ። ውዶቼ ወደ ቀጣዩ የሲራ ጥያቄ ልግባ ኢንሻአላህ። ባረከላሁ ፊኩም። እንግዲህ የመጀመሪያው ጥያቄ ለማስታወስ ያክል ነው። በዛውም ዒብራህ ነው፣ ታሪኩም በጣም የሚያስተምር ነገር አለው። አላሁ ስብሓነሁ ወተዓላ በድጋሚ ይህን ጥያቄ ጠይቃቸውም ስለነበር ነው፣ ለማስታወስ ያክል ነው። ታሪኩም በጣም ዒብራ ስላለው ነው ማለት ነው። አላሁ ስብሓነሁ ወተዓላ ብዙ ሰሓቦችን በቁርአን ውስጥ ጠቅሰው ነበር። በልዩ ስጦታዊ ፕሮግራም አስታዋሽ የሆኑ ጥያቄዎች ነው የምጠይቃችሁ። ብዙ ሰሓቦችን አላሁ ስብሓነሁ ወተዓላ በቁርአን ውስጥ ጠቅሰዋቸው ወይም በተዘዋዋሪ ጠቅሰዋቸዋል፣ ወይ ደግሞ ሰሓቦችን ድርጊታቸውንና ኋላቸውን ማለት ነው። ከዚያም ለምሳሌ አንድ ምሳሌ ብነግራችሁ الذي يؤتي ماله يتزكى وما لأحد عنده من نعمة تجزى إلا ابتغاء وجه ربه الأعلى ولسوف يرضى። ብዙ ብዙ ለምሳሌ አሁን ደግሞ لقد رضي الله عن المؤمنين إذ يبايعونك። ሰሓቦችን በተለያየ ቦታዎች ላይ አላሁ ስብሓነሁ ወተዓላ በተዘዋዋሪ እንደጠቀሰው ሁላችሁም ታውቃላችሁ። አላሁ ስብሓነሁ ወተዓላ በቀጥታ በቁርአን ውስጥ አንድ ሰሓቢይን ስሙን ጠቅሰዋል። በቀጥታ ስሙ በቁርአን ውስጥ የተጠቀሰው ሰሓቢይ ማን ነው ነው ጥያቄው። ስሙ በቁርአን ውስጥ በግልጽ የተጠየቀ ሰሓቢይ። በድጋሚ ነው የጠየኩት ይህን ጥያቄ፣ ሁላችሁም ትመልሳላችሁ ብዬ አስባለሁ። በምችለው አቅም መጀመሪያ መላሽ select አደርጋለሁ ኢንሻአላህ። ዝግጁ ሁኛለሁ select ለማድረግ። በቁርአን ውስጥ ስሙ የተጠቀሰው ሰሓቢይ ማን ተብሎ ይጠራል ይላል ጥያቄው። ሐስና ዓብዱራሕማን ሞክሪ፣ በትክክል አልተመለሰም። ኢንሻአላህ ሌሎችም ሞክሩ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሱብሓነላህ። ጀዛኪላሁ ኸይር ኢማን ዑመር የመጀመሪያው መላሻችን ናት። ፎዚያ ናስር ሁለተኛ ላርጋት፣ ሰዓዳ አብዱ ሶስተኛ ላይ ላርጋት። ኢንሻአላህ ውዶች ባረከላሁ ፊኩም፣ ሁላችሁም እየመለሳችሁት ነው። ፎዚያ ዘይድ ነው። ዘይድ ሐምዝያ ተማም ዘይድ ነው። ባረከላሁ ፊኩም ሁላችሁም። አብዲ ሁሴን ኻሊድ አይደለም፣ ኻሊድ ሳይሆን ዘይድ የሚባለው ሰሓቢይ አላሁ ስብሓነሁ ወተዓላ በቁርአን ውስጥ ስሙን ጠቅሰው ነበር። ፈለማ እሺ፣ ጥያቄውን ትንሽ ጠጠር ላድርገው፣ ሁላችሁም መልስ ስለመለሳችሁት ማለት ነው። የቁርአኑን አያ በምትችሉት አቅም ትንሽ ጻፉት። ቢያንስ ቢያንስ በአረብኛ ባስጽፉት በአማርኛ እንኳን ጻፉት። ቁርአኑን ማለት በምን መልኩ ነው የተጠቀሰው? እስኪ ጠጠር አደረግኩት እንደውም ጥያቄውን ማለት ነው። ማን ነው የሚጽፍልኝ? የቁርአኑን አያ አጠር አድርጎ ቢያንስ መጀመሪያውን part ብቻ ማን ነው የሚጽፍልኝ? እስኪ ጀግና፣ እስኪ ጀግና ማን ነው ዛሬ የሚጽፍልኝ? በእርግጥም የሚሸለም ዛሬ ሶስት ካርድ ሽልማቶች አሉ። ሶስቱንም ካርዶች የሚያፍሰው ማን አለ? አቡበክር ሲዲቅ አይደለም። ሐናን ቢንት ሙራድ፣ ሰዓድ አይደለም። ባረከላሁ ፊኩም። ጥያቄውን ልድገምላችሁ። መጀመሪያው ጥያቄ አላሁ ስብሓነሁ ወተዓላ በቁርአን ውስጥ በቀጥታ ስሙን የጠቀሰው ሰሓቢይ ማን ነው ነው። አሁን ደግሞ ምን አረኩት? ቁርአን ውስጥ የተጠቀሰበትን ለፍዙን ኢማን ዑመር አያውን ሳይሆን ጻፊው ብትችይ ብትጽፊው ደስ ይለኛል። ትክክል ነሽ። ሱረቱል አሕዛብ አንቀጽ 37 ላይ ነው። ነገር ግን ዓብዱልከሪም ሙሐመድ ኑር ጀዛከላሁ ኸይረን። በቃ እንግዲህ ኢማን ዑመርና ዓብዱልከሪም ሙሐመድ ኑር ፕሮግራማችን ውስጥ ልዩ የሽልማት ቦታውን ተቆጣጥሮታል ማለት ይቻላል። وإذ تقول للذي أنعم الله عليه وأنعمت عليه أن أمسك عليك زوجك واتق الله وتخفي في نفسك ما الله مبديه وتخشى الناس والله أحق أن تخشاه። ከዛም በኋላ فلما قضى زيد منها وطرا زوجناكها። ባረከላሁ ፊክ ኢንሻአላህ በትክክል ተመልሷል። ኢንሻአላህ ሐቢቢ ዓብዱልከሪም ሙሐመድ ኑር በትክክል ተመልሷል። ፈለማ ቀዳ ዘይዱን ብሎ ዘይድ የሚለው ስም በዚህ በሱረቱል አሕዛብ ውስጥ በዚህ መልክ ነበር የተጠቀሰው። በትክክል ተመልሷል። እንግዲህ ወንድማችን አብዱልከሪም ሙሐመድ ኑርና እህታችን ኢማን ዑመር በዚህ ፕሮግራም ልዩ ቦታ አላቸው። እንግዲህ ለሽልማት እንደሚዘጋጁ ተስፋ አደርጋለሁኝ። ካርዱንም የቲላዋ ፕሮግራሙንም ማለት ነው ኢንሻአላህ። እንግዲህ ሽልማታችን ብዙ ነው፣ ወደፊትም እየበዛ ነው የሚሄደው ኢንሻአላህ። አላህ ያብዛልን፣ አላህ ያብዛልን ሽልማታችንን። አቡ ዓብድራሕማን አደሚይ፣ وإذ تقول للذي أنعم الله عليه وأنعمت عليه أن أمسك عليك زوجك። جزاك الله خيرا። በትክክል ተመልሷል። جزاك الله خيرا። በትክክል ካርዱን እንዳትረሳ ተብያለሁ። ካርድ ያልከው ወንድሜ حبيبي ቫንዳም ስልጤ ነው የመሰለኝ። ገብተህ ካርዱን እባክህን እባክህን፣ ቢያንስ ሶስት ሰዎች መልሰዋል። ማን ነበር ስምህ? አቡ ዓብድራሕማን አደሚይ፣ ዓብዱልከሪም ሙሐመድ ኑር፣ ኢልሃም ሰዒድ፣ وإذ تقول للذي أنعم الله عليه ሁሉንም አያ አምቱልሃል። እኔ እንኳን ሁለቱን ሸልምልኝ ብዬ ሁለቱን እንኳን ብትሸልምልኝ እነዚህ ሶስቱንም ደግሞ በምትችለው አቅም ጨምርበት። እንግዲህ ውዶች بارك الله فيكم ፕሮግራማችን አዝናኝ አስተማሪ የሆነ እዚህ ደርሷል። ውዶች እንግዲህ አላሁ سبحانه وتعالى ቁርአን ውስጥ ያሰፈራቸው ነገራቶች ዒብራ ናቸው ወይም ትምህርት የምናገኝባቸው ነገራቶች ናቸው። ለዚህ ነው إن في ذلك لآيات إن في ذلك لعبرة እያለ ይህ ነገር ውስጥ እኮ ዒብራ ወይም ትምህርት አለ ወይ ደግሞ ከዚህ ዒብራ የምንወስደው ወይም የምንማርበት ነገር አለ እያለ አላሁ ስብሓነሁ ወተዓላ ለእኛ ይገስጸናል ማለት ነው። لآيات አያህ ነው ወይም ምልክት እኮ ነው ይሄ እኮ لعبرة لتذكرة ማስታወሻ ነው፣ ምእመናንን ለማስታወስ ነው ይሄ እኮ እያለ አላሁ ስብሓነሁ ወተዓላ በቁርአን ውስጥ ብዙ ነገራቶችን ጠቅሰው እንዳለ ሁላችሁም የምታውቁት ነገር ነው። አሁን እንግዲህ ለዛ ነው ሲራዎችን እየጠቀስን ቁርአን ውስጥ ያሉን አያዎችን እየጠቀስን ጥያቄዎችን የምንጠያየቀው ማለት ነው። ኢንሻአላህ ባረከላሁ ፊኩም። ኢንሻአላህ በአንድ አያ ውስጥ ወይም ኢንሻአላህ ቀላል ላድርግላችሁ ጥያቄውን ሱራውን ብቻ ትነግሩኛላችሁ። አላሁ ስብሓነሁ ወተዓላ አንዱን ሙሽሪክ በአንድ ሱራ ውስጥ ወደ 9 የሚጠጉ ስድቦችን ወይም እሱን የሚመስሉ ለእሱ የሚመጥኑ ባህሪዎቹን አላሁ ስብሓነሁ ወተዓላ በቁርአን ውስጥ ጠቀሰ። ምን ሱራ ውስጥ ነው? ወደ 9 ይመስለኛል። ምናልባት ባለሳሳት ኢንሻአላህ ዋናው ሱራውን እንድጠቅሱልኝ የፈለግኩት አላሁ ስብሓነሁ ወተዓላ በቁርአን ውስጥ በአንድ ሱራ ውስጥ አንድን ሙሽሪክ በአደባባይ ስለሱ ብቻ የሚናገሩ አያዎችን አወረደ። ያንን ሙሽሪክ ብቻ ስለሱ የሚያተቱ ማለት ነው። Almost ሰፋ ያሉ እሱን የሚገልጹትን አገላለጾች አላሁ ስብሓነሁ ወተዓላ ተጠቅሞ በአንድ ቁርአን በመጀመሪያው አያዎቹ ላይ ስለሱ ሰፋ አድርጎ አሰፈረ ማለት ነው። ወይም እሱን የሚገልጹ የእሱን እርኩስነት በደንብ የሚገልጹ ሐሳቦችን አላሁ ስብሓነሁ ወተዓላ አስፍሯል። ምን ሱራ ነው ይሄ? ከቻላችሁ ሱራውን ብትጨምሩልኝና ደግሞ አያዎቹን ደግሞ ቃል በቃል ብታመጡልኝ ደስ ይለኛል። ጥያቄውን ለማብራራት ያክል ትንሽ እንድታውቁት የፈለጉት ነገር ስላለ ነው። በዚህ ውስጥ ሱረቱል ሙደሲር አይደለም፣ ሱረቱል ሙደሲር አይደለም። በዛ ቁርአን ውስጥ አላሁ ስብሓነሁ ወተዓላ ሙሽሪኩን አይደለም፣ እሱ አይደለም፣ ተበት የዳ አቢ ለሀብ እሱ አይደለም፣ ሱረቱል እንትን አይደለም፣ ሱረቱል መሰድ አይደለም፣ ለሀብ ሳይሆን ሱረቱል መሰድ ነው። እሱ ሳይሆን ሙደሲርም አይደለም። ሞክሩ። ባረከላሁ ፊኩም። Almost ወደ 6 ወደ 9 ይመስለኛል ስድቦ እንትኖቹ እሱን የሚገልጹት ገጸ ባህሪያቶቹን አላሁ ስብሓነሁ ወተዓላ። እሺ ጥያቄውን በደንብ ለመግለጽ ያክል ይህ ሰው ወደ ቤት ይገባል። ወደ ቤት ይገባና ባለቤቱ ላይ እናቱ ላይ ሰይፉን ያወጣባትና እናቴ ሆይ አላት፣ ሙሐመድ እኮ ዛሬ ስለኔ ብዙ ነገራቶችን ተናግረዋል። ከነዛ ነገሮች ውስጥ ሁሉም እውነት ናቸው፣ አንዱ ብቻ ሲቀር አላት። ሁሉም እኮ የተናገረው ነገር ትክክል ነው፣ አንዱ ብቻ ሲቀር አላት። እሱም ምንድነው? አሲም ዘኒም፣ አፍወን ዘኒም የሚለው ብቻ ሲቀር አለ። ዘኒም ማለት እንደዚህ በዲቃላ ከእንትን ውጭ በሐላል ባልሆነ መልክ የተወለደ የዚና ልጅ ማለት ነው። እኔ ዲቃላ መሆኑን አላቅም ነበር ብሎ እናትየውን ሰይፍ አውጥቶም ጠይቋት ነበር። አላህ ሚስጥሩን አዝረከረከለት ከሰማይ ወደታች ማለት ነው። የእሱን ሚስጥሮች ጸባዮቹን፣ ምን አይነት ሰው እንደሆነ አላሁ ስብሓነሁ ወተዓላ በቁርአን ውስጥ ጠቀሰ። ባረከላሁ ፊኩም። መሰድ አይደለም፣ አቡ ለሀብ አይደለም። ባረከላሁ ፊኩም ውዶች፣ በምትችሉት አቅም ብትጠቅሱልኝ ደስ ይለኛል። ትንሽ ጥያቄውን ቀለል ማድረግ ነበረብኝ። በምትችሉት አቅም ግን ብትጠቅሱልኝ ደስ ይለኛል። ይህ ሰው ማን እንደሆነ ሳይሆን ሱራው ምን ውስጥ እንደተጠቀሰ ነው የጠየቅኩት። ወይም ሱረቱል ምንድን ነው? ዩኑስ አይደለም። ቀላል ሁላችሁም የምታውቁት ሱራ ነው። ሱራው ሱረቱ بارك الله فيك ሰሚራ ሐሰን፣ አንድ ነገር ላገዘሽ፣ አንድ ነገር ላገዘሽ። ሱራው ስሙ እንደዛ አይደለም። ምናልባት ስሙን ብጠቅሺ جزاك الله خيرا ሰዓዳ ዓብዱ በትክክል ተመልሷል። ሱረቱል ቀለም ነው። ሰሚራ ሐሰን ግን ስሙን ብቻ ስለጠቀስ ወይ ደግሞ የሱራውን ጅምር ስለተጠቀስሽ ነው እንጂ ሱራውን ብጠቅሺ የመጀመሪያው ጥያቄ جزاك الله ዓድል ሁሴን፣ ሰውየው ወሊድ ነው። ነገር ግን ሱራው ምንድን ነው ጥያቄ ሱረቱል ቀለም ነበረ። በግማሽ መላሽ ሊያዝላት ለእህቴ ሰሚራ ሐሰን፣ ነገር ግን ሙሉን የመለሰችው ሰዓዳ ዓብዱ ናት። እንግዲህ ሱረቱል ቀለም ነው። ن والقلم وما يسطرون ما أنت بنعمة ربك وإن لك لأجرا غير ممنون وإنك فستبصر ويبصرون بأيكم المفتون إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين ብሎ فلا تطع المكذبين ودوا لو تدهن فيدهنون ولا تطع كل حلاف مهين هماز مشاء بنميم مناع للخير معتد أثيم عتل بعد ذلك زنيم ብሎ አላሁ ስብሓነሁ ወተዓላ ሚስጥሮቹን ሁሉ አዝረከረከ። سبحان الله العظيم። የእነዚህን ሱራ ትርጉሞች በሰፊው እንመለስበታለን። አሁን አላሁ ስብሓነሁ ወተዓላ ይህን ሰው ገጸ ባህሪያቶቹን በቁርአን ውስጥ ጠቅሰዋል። ይህ ጥያቄ በዛሬው ፕሮግራም ምላሹን አግኝቷል። ሰሚራ ሐሰን መጀመሪያ ምላሽ ነበረች። ነገር ግን እንዴ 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 መልሼ ሁሉንም ለማየት ሞክራለሁ ኢንሻአላህ። ሱረቱል ቀለም ያሉ ወንድም እህቶቼን ማለት ነው ኢንሻአላህ። አብዱልከሪም ሙሐመድ ኑር ሱረቱል ሙደሲር ነበር ያልከው። እንግዲህ ሱረቱል ሙደሲር አይደለም መልሱ፣ ሱረቱል ቀለም ነው። ولا تطع كل حلاف مهين هماز مشاء بنميم مناع للخير معتد أثيم عتل بعد ذلك زنيم የሚለው የዚህኛው ሱራ ውስጥ የሚገኘው ሱረቱል ቀለም ውስጥ ነው። አብዱልከሪም ሱረቱል ቀለም ምላሹን መልሶታል። ምላሹን መልሶታል። بارك الله فيك አብዱልከሪም ከላይ ቀለም ብሎ መልሶታል። በጣም አውፍ ትለኛለህ። ሰሚራ ሐሰንና ሰዓዳ አብዱ ኢንሻአላህ እነዚህ ናቸው መጀመሪያ ላይ ጥያቄውን የመለሱት። እንግዲህ አብዱልከሪም ሙሐመድ ኑር በትክክል መጀመሪያ ላይ መልሶት ነበር፣ እያብራራሁ ነበር። ወደ ላይ ተመልሼ አሁን ነው ያየሁት። جزاك الله خير حبيبي አብዱልከሪም ሙሐመድ ኑር፣ ተመልሼ check አድርጌዋለሁ። ኢንሻአላህ حبيبي በትክክል መልሰዋል ማለት ነው። ኢንሻአላህ አብዱልከሪም ሙሐመድ ኑር፣ ሰሚራ ሐሰንና እህቴ ሰዓዳ አብዱ ሶስቱን ለምን ያስፈለግከው መሰላችሁ? ሰሚራ ሐሰን ግማሽ መልስ ነው የመለሰችው፣ ሙሉውን መልስ አልመለሰችም። ሱረቱ ኑን ነው ያለችው። ሱረቱል ቀለም ነው ጥያቄ መልሱ መሆን የነበረበት። ይህን የመለሰው መጀመሪያ ላይ አብዱልከሪም ሙሐመድ ኑር ነበረ። በሶስተኝነት ደግሞ እህታችን ሰዓዳ አብዱ almost ሁለተኛ ብላት ይሻላል። ምክንያቱም جزاك الله خيرا ኢንሻአላህ አብዱልከሪም መሐመድ جزاك الله خيرا ኢንሻአላህ አይቼዋለሁ። ኢንሻአላህ አስተካክያለሁ። አውፍ ትሉኛላችሁ። እንግዲህ እንደዚህ ችግር ይፈጠራል። ብዙውን ጊዜ እያወራሁኝ በመሀል በመሀል ላይ ሄጄ ሳየው ምናልባት ሊያልፈኝ ይችላል ማለት ነው። ኢንሻአላህ ውዶች አውፍ ትሉኛላችሁ። ኢንሻአላህ ውዶቼ جزاكم الله خيرا ኢንሻአላህ جزاكم الله خيرا ኢንሻአላህ ውዶች። እንግዲህ ያላየኋችሁ ካላችሁ በትክክል ለማየት ሞክራለሁ። ብዙውን ጊዜ ምን አይነት ችግር ይፈጠራል መሰላችሁ? አልመለሳችሁትም ብዬ ሀሳቡን መግለጽ ጀምራለሁኝ። በዚህ መሀል ብዙዎች መጥቶ ያልፋሉ። ከዛም በኋላ አተኩሬ ማየት ጀምር በኋላ ያለውን ነገር ደግሞ ማየት ጀምራለሁ ማለት ነው ኢንሻአላህ። አብዱልከሪም ሙሐመድ ኑር አውፍ ትለኛለህ ኢንሻአላህ። ሁላችሁም ያላየኋላችሁ ካላችሁ አውፍ ትሉኛላችሁ። እንግዲህ ለእኔ ሁላችሁም አሸናፊዎች ናችሁ። ግን ስጠቅስ መጀመሪያ ሁለተኛ ብዬ ለመጥቀስ ደግሞ ትንሽ አሁን ባልኳችሁ መሰረት እንትን እንደዚህ በቃ እንዳልቸገርባችሁ بارك الله فيكم አውፍ ትሉኛላችሁ ማለት ነው ኢንሻአላህ ውዶቼ። እንግዲህ ውዶች ምን ለማለት ፈልጌ ነው ይህን ሀሳብ ያነሳሁት? አላሁ ስብሐነሁ ወተዓላ የመልካም ሰዎችን ስብዕና በቁርአን ውስጥ ጠቅሰዋል። እንደዚያውም በጣም መጥፎ የሆኑ እጅግ በጣም አስቸጋሪ የሆኑ ሰዎችንም አላሁ ስብሓነሁ ወተዓላ በቁርአን ውስጥ ጠቅሰዋል። አሁን ከነዚህ የምናገኛቸው ሁለት ዒብራዎች አሉ። አንደኛ መልካም ሰዎች በቁርአን ውስጥ ሲጠቀሱ ምን ታስበዋል?
መልካም ሰዎች ቁርአን ውስጥ ሲጠቀሱ በጣም እንድንማርበት የነሱን ትምህርት جزاك الله خير حبيبي አብዱልከሪም መሐመድ ኑር፣ ገብቶኛል። ለጨዋታ እንደሆነ ገብቶኛል። ትክክል ነው። ብዙ ጊዜ እኔ almost ካለፈ በኋላ ነው ማየው። አንዳንድ ጊዜ ያመልጠኛል። ስለዚህ ሁላችሁም comment ኣችሁ ካመለጠኝ አውፍ ትሉኛላችሁ ወይም ታስታውሱኛላችሁ፣ check አደርጋለሁ ማለት ነው። ምክንያቱም እንግዲህ አሁን ይሄ ፕሮግራማችን ሽልማት እየተሸላለምን አይደለም። ስለዚህ በቀጣይ ፕሮግራም ደግሞ አሸላሚ ሲሆን ዳኛ ያስፈልገናል። ምናልባትም ደግሞ ምላሹን የምመልሰው በዚህ በ live ላይሆን ይችላል። ያኔ በ text ሊሆን ይችላል። ለምሳሌ ጥያቄው ተጠይቆ ምላሹን ለሳምንት ጊዜ ከተሰጠ በ text እየገባ ምናምን ነገር በዚህ መልክ እንትን ነውና፣ ስለዚህ ከዛ አንጻር ይሄኛውን ብዙም እኔ እንትን አላካብደውም። ምክንያቱም ቢያመልጥ የራሱ ችግር የለውም። ሁላችሁም ብትመልሱ ችግር የለውም። በቀጣይነት ግን ኢንሻአላህ ተዓላ አሁን እንዳልኳችሁ በተለይ በዩቲዩብ ፕሮግራም ስናደርገው በ live ፕሮግራም ራሱ ብገባ በዚህ መልክ አይደለም የምንመልሰው፣ በ text ትመልሳላችሁ። መላሾች በተከታታይ ማለት ነው። ለምሳሌ ዛሬ የሚመልስ ሰው አለ፣ ነገ ላይ አንደኛ የሚወጣ አለ፣ እያለ እያለ collect እየተደረገ መጨረሻ ላይ ደግሞ አሸናፊ፣ አሸናፊዎች አሸናፊ እንደምንም ብለን ስፖንሰር ፈልገንም ቢሆን ሽልማቶችን አዘጋጅተን የሚያበረታቱ ነገራቶችን እናደርጋለን ኢንሻአላሁ ተዓላ። ውዶች እንግዲህ ወደ ሀሳቤ ስመለስ አላሁ ስብሓነሁ ወተዓላ እነዚህን ሰዎች ለምንድን ነው የጠቀሰልን ብለን ስንመለከት አንደኛ ነገር መልካም ሰዎች ሲጠቀሱ ዒብራ ይሆናሉ። ከነሱ መልካም ነገራቶችን እንማራለን። በጣም አስከፊ የሆኑ እንደ ፊርዓውን አይነት ሰዎች ደግሞ በቁርአኑ ሲጠቀሱ ምን ታስቧል? እንደዚህ አይነት ሰዎች ነበሩ፣ በእንደዚህ አይነት መንገድ ተጉዘው አላህ ኻቲማቸውን አበላሽተው የጀሃነም ሆኗል። ስለዚህ እንደነዚህ አይነት ሰዎች መሆን አይጠበቅባቸውም የሚል ትልቅ ዒብራ አለ። መልካም ሰዎች ሲጠቀሱ ደግሞ እነዚህ እኮ እንቁ የሆኑ ሰዎች ነበሩ፣ ከእናንተ በፊት እዚህ ምድር ላይ አላህን ስብሓነሁ ወተዓላ የሚያስደስቱ ነገራቶች የሚያደርጉ መልካም ሰዎች ነበሩ፣ እናንተም እንደነዚያ ሰዎች መሆን ይጠበቅባችኋል የሚሉ ሁለት ዋና ዋና point ኦች በእነዚህ ነገራቶች ውስጥ ተካተዋል ማለት ነው። ኢንሻአላህ ውዶቼ፣ ከዛ አንጻር ነው ሁለቱን ነገራቶች ዛሬ የጠቀስኩላችሁ። መልካም ሰዎች ስማቸው ተጠቅሷል። መጥፎ ሰዎችም አላህ ስብሓነሁ ወተዓላ በዚህ መልኩ ጠቅሶልናል ማለት ነው። ኢንሻአላህ ውዶች እንግዲህ ጥያቄ ያላለቀም፣ በምትችሉት አቅም መጀመሪያ ለመመለስ ሞክሩ። ቢያመልጣችሁም ሁላችሁም መላሽ ስለምትሆኑ ኢንሻአላህ ለቀጣዩ በሰፊው መዘጋጀት ነው። ምንም ችግር የለውም ውዶች ኢንሻአላህ። ዩቲዩብ አይሰራልኝም። በነገራችን ላይ ውዶች የዩቲዩብ ፕሮግራሙ በዚህ መልክ አይደለም የሚሆነው። ፕሮግራሙ በዚህ መልክ አይሆንም። ለምሳሌ አሁን ይሄኛው ፕሮግራም ሁላችሁንም ለማሳተፍ ሁላችሁም እንድንማማርበት ነው። ነገር ግን በዩቲዩብ ሲሆን አንድ ነገር አለ ውዶች። አንደኛ ነገር ፕሮግራሙ በካሜራ ነው የሚሆነው። Almost አንዳንድ ነገራቶች additional ነገራቶች ይኖራሉ። ከዛ አንጻር ምናልባትም live ስገባ ወይ ደግሞ ቪዲዮዎችን ስሰራ ጥያቄዎችን ልጠይቃችሁ እችላለሁ። ከዛ በኋላ በምንችለው አቅም ምን እናደርጋለን? ሽልማት ይዘጋጃል ውዶች። ለምሳሌ ፕሮግራሞች ተከታታይ ካልሆኑ ወይም ቀጣይነት ከሌላቸው ብዙም አይመስጥም፣ ታውቃላችሁ ሁላችሁም። ስለዚህ ውዶቼ ቪዲዮዎችን collect እያደረግኩላችሁ ነው። አንዳንድ በጣም አሪፍ የሆኑ የሚያስተምሩ፣ አንዳንድ ደግሞ በጣም almost fun የሚያደርጉም መሀል መሀል ጨዋታዎችን፣ interview ዎችን collect እያደረግኩላችሁ ነው። ኢንሻአላህ ውዶች በምንችለው አቅም በአጭር ጊዜ ውስጥ monetize ማድረግ ይኖርብናል። ለምሳሌ almost አዲስ ነው የምከፍተው ብያችኋለሁ ባለፈው። ያንን ስከፍት መጀመሪያ ፕሮግራማችንን 1000 subscriber እስከምንገባ ድረስ፣ monetize እስከሚሆንልን ድረስ። ተውፊቅ አወል ዩቲዩብ ነበረኝ፣ አሁንም አለኝ። እውነቱን ለመናገር ግን አሁን ያለኝ ዩቲዩብ almost ከተከፈተ አመት ሊሞላው ነው። አመት ሞልቶት monetize አልሆነም ወይ ደግሞ 1000 subscriber አልሞላም። በዛ አጋጣሚ ምናልባት አሁን ተመልሼበት በሱ ላይ እንትን ማለት ከጀመርኩ ወይም ፕሮግራሜ ከጀመርኩኝ አንድ ነገር ፈራሁኝ፣ monetize ከታይም ከቆየ ምናልባት ሊዘጉብኝ ይችላል የሚል ነገር ስለከበደኝ በአዲስ መልክ ኢንሻአላሁ ተዓላ በአዲስ መልክ በዩቲዩብ ፕሮግራሜ እየመጣሁ ነው ውዶች። አሁን በዚህ ፕሮግራም እየመጣሁ ያለሁት almost እግረ መንገዴንም ይሄን ላስተዋውቃችሁ ስለፈለግኩኝ ነው። ወላሂ እንደምታግዙ ተስፋ አለኝ። በአጭር ጊዜ ውስጥ 1000 subscriber ሞልተን ከዛም live ፕሮግራማችንን በጣም አሪፍ በሆነ መልኩ ምናልባትም ዳኞች ባሉበት፣ ምናልባትም ቻል ያሉ የኔትወርክ condition ኦች በተመቻቹበት ሁኔታ ላይ ሆነን ኢንሻአላህ አሪፍ ፕሮግራም ይኖረናል ኢንሻአላህ ውዶቼ። አሁን ያለውን ዩቲዩቤን almost አለ ዝም ብዬ አንዳንድ ዳዕዋ ትርጉሞችን የሰራሁበት፣ አንዳንድ አስተማሪ ቪዲዮዎችን የሰራሁባቸው ቪዲዮዎች አሉ የተወሰኑ። ነገር ግን ብዙም እኔ እንትን አልሆንኩበትም። በቃ ላጠፋው ስለፈለግኩኝ እሱን። ስምህ ማን ነው ውዶች? አሁን ያለው ዩቲዩብ አለምላችሁ አዲስ ዩቲዩብ ከፍታለሁኝ። Almost ቪዲዮ collect እያደረግኩኝ ነው ውዶች። ለምን መሰላችሁ? አንድ አሪፍ ቪዲዮ ሰርቼ ከዛ በኋላ ያንን ቪዲዮ post ካደረግኩት በኋላ link ኡን አስቀምጥላችኋለሁ ኢንሻአላህ። ከዛ በኋላ ኸይር ኢንሻአላህ አስቀምጥ ኢማን ኡመር ኢንሻአላህ አስቀምጠዋለሁ። በዚህ link ኡን አስቀምጥላችሁ ትገባላችሁ። Almost ቪዲዮውን ወደ 10 ወደ 15 ደቂቃ ካደረግኩት view ም አሪፍ ይሆናል ብዬ አሰብኩኝ። ለምሳሌ subscribe ያደረጋችሁ ሙሉ ቪዲዮ ካያችሁት almost 4000 ሰዓቱን cover ለማድረግም ስለሚረዳኝ ትንሽ ረዘም እያደረኩት ነው ቪዲዮን። ቪዲዮ collect እያደረኩ አሪፍ አሪፍ ቪዲዮችን እየሰበሰብኩ ስለሆነ ነው። ትንሽ ታገሱኝ። ቢያንስ አንድ ቀን or 2 ቀን ኢንሻአላህ፣ በጣም በዛ ከተባለ 2 ቀን በምችለው አቅም። ትንሽ እንግዲህ ውዶች ስራ አለ፣ ኑሮ አለ፣ ሁሉም ነገር እንደምታውቁት ነው። በፈራግ ሰዓቴ በእረፍት ሰዓቴ ነው እነዚህ ነገራቶችን ለመስራት እየሞከርኩ ያለሁት ማለት ነው። ስለዚህ በዛ ላይ ሰፋ ባለ መልኩ እንመለስበትና አሪፍ ፕሮግራሞችን አብረን እንሰራለን ኢንሻአላህ። የምታግዙን በተለይ ዩቲዩበሮች ካላችሁ፣ ጀማሪ ዩቲዩበሮችን ማገዝ የምትፈልጉ ካላችሁ እንግዲህ በምትችሉት አቅም እገዙኝ። እኔም እንግዲህ ኢንሻአላሁ ተዓላ በአሪፍ ፕሮግራሞች በአስተማሪ ፕሮግራሞች ለመምጣት ጥረት እያደረግኩ ነው። ውዶች ይህን ያክል ስለ ዩቲዩብ ካወራሁኝ መጨረሻ ላይ የቲላዋይን ጋብዣችሁ ልውጣ። እንደዚሁ እየመጣሁ ትንሽ ትንሽን ፕሮግራም እያዘጋጀው እያስታወስኳችሁ እወጣለሁ። Almost ፕሮግራማችን እንዳይረሳ ማለት ነው ኢንሻአላህ ውዶች። ቀጣዩን የቲላዋ ፕሮግራሜን ቀርቼላችሁ ፕሮግራሜን ዘጋለሁ ኢንሻአላህ። ቀጣዩ ቃሪ አቡበክር አሻጥሪ ነው። በአቡበክር አሻጥሪ ድምፅ ማለት ነው ኢንሻአላህ ውዶች። አጠር ያለ ኸይር ኢንሻአላህ ሀቢቢ እና አጭር የቲላዋ ፕሮግራም አድርጌ ፕሮግራም ይዘጋለሁ ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا. صدق الله العظيم. ኢንሻአላህ بارك الله فيكم። ፕሮግራሜን ከዚህ በላይ አላበዛባችሁም። ኢንሻአላህ በድጋሚ ለማስታወስ ያክል አዲስ የሆናችሁ ይህን ፕሮግራም የማታውቁ follow አድርጉት፣ ቤተሰብ ሁኑ። ኢንሻአላህ ውዶቼ በዚሁ ልሰናበታችሁ። እንዲሁ በአጭር ፕሮግራሞች ብቅ እያልኩኝ እያስታወስኳችሁ በዩቲዩብ እስክንሰባሰብ ድረስ ያለውን ፕሮግራም በዚህ መልክ አብሬያችሁ ቆያለሁ። ኢንሻአላህ ዩቲዩብ ላይ አሪፍ ፕሮግራም እንደሚኖረን ተስፋ አደርጋለሁ። ኢንሻአላህ ውዶቼ ሰላም አለይኩም ወራህመቱላሂ ወበረካቱ።